ሰላም፣ እንዴት ናችሁ? የሽሮ ፍቅር አልገደላችሁ? ሽሮ አልበዛባችሁ? እስቲ ዛሬ የሽሮ ፍቅር ሊገላት የሚታገላትን ሞዴል ማህሌትን እንስማት። መልስ አዳኝና ሌሎችም አጫጭር ወጎች በሚገኙበት በአንተነህ ግዛው በተጻፈው መጽሐፍ ውስጥ የሽሮ ፍቅር ሊገለኝ ነው የሚለውን አጭር ልቦለድ እስቲ ላስደምጣችሁ። የሽሮ ፍቅር ሊገለኝ ነው። እርግጠኛ ሆናለች። ይሄ ከፊት ለፊቷ የተቀመጠው ሰው ታሪኳን ይቀይራል። እሱ ለእሷ ከጋዜጠኛም በላይ ነው። ከፊት ለፊቷ ቁጭ ብሎ ማኪያቶውን በሲጋራ የሚያወራርድ ዝም ብሎ ሰው አይደለም። እሱም ምጎ የሚተፋው የሲጋራ ጭስም ለእሷ ከሰውና ከጭስ በላይ ትርጉም አላቸው። ከፊት ለፊቷ ቁጭ ብሎ ያጨሳል። ከአፍና ካፍንጫው የሚትጎለጎለው ጭስ ወደ እሷ አቅጣጫ ይጥለመለማል። ጭሱ ጠቋሚ ነው። እሷ ያለችበትን፣ እሷ የተቀበረችበትን ስውር ስፍራ አመልካች መንገድ መሪ ጭስ ነው። ለእሷ የጋዜጠኛው ጭስ እንደ ንግስቲቷ ጭስ ነው። ንፋስ አዋክቦ በመራው አቅጣጫ የሚበታተን ሳይሆን ከፍም ደጋን ተወንጭፎ ቀስት ሆኖ ወደ አንድ ነጥብ የሚምዘገዘግ አነፍናፊ ጭስ ነው። የተቀበረን ታላቅ ነገር የሚጠቁም። Anyways፣ በተሻለ መንገድ ይገልጹኛል የምታያቸውን ፎቶግራፎች መምረጥ ትችያለሽ አላት ሲጋራውን መኮሳተሪያው ላይ እየደፈጠጠ። ከሰዓታት በኋላ ሰፊ ቃለ መጠይቅ ሊያደርግላት ነው። ከሳምንታት በኋላ ቄጤማ የተባለችው ዝነኛ መጽሔት በፊት ሽፋኗ ላይ የሞዴል ማህሌት አበበን አማላይ ፎቶግራፍ ይዛ ልትወጣ ነው። እርግጠኛ ሆናለች። መጽሔቷን አንባቢያን ይሻሙበታል። ማን እንደኔ ብለው የታበዩ ሞዴሎች የእሷን ቃለ መጠይቅ ይዛ በወጣችው መጽሔት ፊቶቻቸውን ይሸፍናሉ። በአፍረት ተሸማቀው ራሳቸውን ይደብቃሉ። የአዲሷን ድንቅ ሞዴል የማህሌት አበበን ወደ መድረኩ ብቅ ማለት ተከትሎ ነባር ሞዴሎች ከመጋረጃው በስተጀርባ ለመሸሸግ ፊታቸውን አዙረው እንደሚሸሹ እርግጠኛ ሆናለች። ወደ መጽሔቷ ዝግጅት ክፍል ሄደው ቃለ መጠይቁን ከማድረጋቸው በፊት ሻይ ቡና ሊሉ በተቀመጡበት ካፌ ስለ ብዙ ነገር ሲጨዋወቱ ቆይተዋል። ደስ ብሏታል ማህሌት። የሆነ የሚያቅበጠብጥ፣ የሚያቁነጠንጥ፣ ፋታ የማይሰጥ ደስታ በደም ስሯ ይመላለሳል። ዓለም አቀፍ ዝናን ያተረፉ ዲዛይነሮች አለች የተባለበትን አጠያይቀው ለማግኘት አዲስ አበባን ሲያስሱ ታያት። የአውሮፓ ታዋቂ የሽፋን መጽሔቶች እሷን ፍለጋ ውቅያኖስ አቋርጠው ወደ ኢትዮጵያ ሲተሙ ታሰቧት። ፎቶግራፎች ካሜራቸውን ደግነው ማህሌትን እያሉ ከወዲያ ወዲህ ሲራወጡ ያየች መሰላት። የመኪና አምራች ኩባንያዎች ነባር ውላቸውን ላፈረሱበት በመቶ ሺዎች የሚቆጠር ብር የካሳ ክፍያ ፈጽመው ማህሌትን የምርታቸው አምባሳደር ለማድረግ በሚሊዮኖች የሚቆጠር ብር መመደባቸውን በመገናኛ ብዙሃን ይፋ ሲያደርጉ ታያት። ማነሽ እህቴ፣ ሂሳብ ውሰጂ አለ ጋዜጠኛው ወደ ቀጭኑ አስተናጋጅ አሻግሮ እያየ ድምፁን ከፍ አድርጎ። ድንገት ከሀሳቧ ባነነች ማህሌት። ምን እያደረክ ነው? በፍጹም አትከፍልም። ይሄማ የኔ ግብዣ ነው። ቦርሳዋን አንስታ ከፈተች። ለግብዣው ምን አስቸኮለሽ? ለዛሬው እኔ ልክፈል፣ የአንቺ ደግሞ ይቀጥላል። ፈገግ ብሎ እያያት ከደረት ኪሱ ጥቅል ብር መዘዘ። እባክህ እሺ በለኝ። ከእናት ቦርሷ ጨቅላ ቦርሳ እያዋለደች ቀደማት። ከፈለ። Okay, thank you ብላ ከትንሿ ቦርሳ የፊት መስታወት አውጥታ አፈጠጠችበት። ይችት ማህሌት ከነሙሉ ውበቷ በቢጫ ፍሬም ታጥራ ትታያለች። ከፍሬሙ ለመውጣት ቸኩላለች። ከፍሬሙና ከካፌው ፈጥና መውጣት ፈልጋለች። ከዚያ ወደ መጽሔቱ፣ ከዚያ ወደ ህዝቡ መግባት አሰኝቷታል። ይቅርታ ወረፋ በዝቶ ነው አለች አስተናጋጇ በትህትና መልሱን ለጋዜጠኛው እያቀበለች። ይህም ስራ ሆኖ ማህሌት አስተናጋጇን በግልምጫ ሽቅብ አንስታ እግሯ ስር አፈረጠቻት። ጋዜጠኛው መልሱን ተቀብሎ ለአስተናጋጇ ጉርሻ ሊሰጥ ሲዘጋጅ ማህሌት ጣልቃ ገብታ እጁን መለስ አስደረገችው። አያስፈልጋትም።
ኮስተር ብላ ቦርሷን አንጠልጥላ ተነሳች። ፊትና ኋላ ሆነው ከካፍቴሪያው ወጡ። አለፍ ብለው ከተደረደሩት ዳር ላይ ያለችዋ ናት የጋዜጠኛው መኪና። ቁልፉን ጠምዝዞ ሞተር እያስነሳ እያለ አንዲት ልጅ እግር ወደ መኪናው ተጠጋች። የ parking ሂሳብ ሰብሳቢ ናት። ይቺ ደግሞ ምን ፈልጋ ነው? አሁን ስንት ደቂቃ ሞልቶ ነው ትኬት የቆረጠችው? በማሚ ሞት አለች ማህሌት ወደ ልጅቷ እያየች። ብለው ብለው እኮ አልፎ ለሚሄድ መኪና ሁሉ ማስከፈል ሳይጀምሩ አይቀሩም ሰፍሳፎች ብላ ቀጠለች። መኪናዋ ወደ ዋናው መንገድ ገብታ ፊቷን ወደ ኡራኤል አቅጣጫ አዙራ ትጓዛለች። ማህሌት ቸኩላለች። ቶሎ መድረስ ፈልጋለች። መንገዱ ደግሞ በመኪና ተጣቧል። ጋዜጠኛው መንገዱን የሚያቋርጠውን ወጣት ለማሳለፍ ፍጥነቱን ገታ አደረገ። የማን ቀብራራ ነው እባክህ? ሲያስጠላ! ያማረበት መስሎታል። ደግሞ እኮ ሰውነት እንዳለው ሰው ጅንስ ሱሪ መልበሱ አለች በንቀት ቅላጼ። ጋዜጠኛው ዞር ብሎ ሲያያት አይን ላይን ተጋጩ። ተፈጥሮ የሆነው እንዲህ አይነት ወንድ አልወድም። He's not my type። ወንድ ልጅ ሰውነቱ ሞላ ካላለ አይጥመኝም። ደግሞ ጥቁረቱን አየልኝ። ወንድ ቀላ ሲል ነው ልብ የሚሰልበው። ማሚ ትሙት ፈገግ ብላለች። መኪናዋ ባምቢስ የትራፊክ መብራት ጋር ደርሳለች። ማህሌት የበለጠ ተናደደች። ቀዩ መብራት ወደ ስኬት የጀመረችውን ጉዞ እያጓተተባት ነው። ስለ መድኃኔዓለም ተዘከሩኝ ዓለሞቼ፣ ያሰባችሁትን ይሙላላችሁ ይላሉ አንዲት አሮጊት ሁለት 5 እና አንድ 10 ሳንቲሞችን የያዘ መዳፋቸውን ወደ ማህሌት ዘርግተው። ማህሌት አይታቸው እንዳላየቻቸው ሞባይሏን መነካካት ይዛለች። አሮጊቷ ተስፋ አይቆርጡም። ብዙ መጽዋች ሲያመነታ ቆይቶ በስተመጨረሻ ለመስጠት እንደሚወስን በልምድ አረጋግጠዋል። አቅጣጫ ቀይረው በጋዜጠኛው መስኮት በኩል አንድ 5 ሳንቲም ብቻ የያዘ መዳፋቸውን ሰነዘሩ። እርዳኝ የኔ ልጅ፣ እራቴን ጣልልኝ በሚያራራ ድምፅ። ምን አለበት ለቀቅ ቢያደርጉን፣ አሁን እዚህ ቦታ ላይ ይለመናል? አንገቷን አስግጋ ተናገረች ማህሌት። ምን ላድርግ ብለሽ ነው? ቢርበኝ እኮ ነው መላባጣ። አንጀት የሚበላ ሰላላ ድምፅ። ታዲያ ቢርብሽ ከመኪና ጋር እየተጋፋሽ ነው የምትለምኝው? ማንን ባለዕዳ ለማድረግ ነው? እግዜር ይስጥልን። ፊቷን መልሳ ቀዩ መብራት ላይ አፈጠጠች። ማሚ ትሙት እዚህ ሀገር ውስጥ እንደ ለማኝ ያሰለቸኝ ነገር የለም። በቃኝ አያውቁም። ነገርየውን እኮ ቢዝነስ አድርገውታል። አገሬውን የጠላሁት አንድም በእነሱ ነው። የለማኞች ሀገር ሰው መሆኔ ሁሌም ያናድደኛል። ለእነሱ ስል ለማኝ ወደሌለበት ሀገር መሰደድ ያምረኛል። የሆነ Europe or ቢጫ በርቷል። Last week የአክስቴ ልጅ ከካናዳ ደውላልኝ ነበር። ምን ብዬ እንደጠየቅኳት ታውቃለህ? እናንተ ሀገር ለማኝ አለ ወይ? ረጅም ሳቅ አስከተለች። አገር ማለት ቶሮንቶ ነው። እንደምንም ብለሽ process ጀምሪልኝ ብያታለሁ። እንዴ ለምን እድሜ ልኬን ገረድ ሆኜ አልኖርም? ቶሮንቶ ይሻለኛል። ጋዜጠኛውን እያየች ይሆናል አላት አይኖቹን ከመንገዱ ሳይነቅል። ዝምታ ሆነ። ዝም ያላለው ጌታ መሳይ አበበ ብቻ ነው። የሽምብራው ጥርጥር የዛፎቹ ፍሬ ይላል በአንዱ የኤፍኤም ሬዲዮ ጣቢያ በኩል ሾልኮ። አቦ ይህን ጥሬ ጥራጥሬ ነገር ዝጋልኝ። ወፍጮ ቤት ያለው መሰለኝ እኮ። ቆጣ ብላ የምር የማይመስል ቁጣ። ትሬሲ ቻፕማንን በሰማሁበት ጆሮዬ። ረጅም ሳቅ። ብዙ ሳቅኩ። ሳቅ ሳበዛ ምን እንደሚሰማኝ ታውቃለህ? አለች የከንፈር ቀለሟን ከቦርሷ እያወጣች። ይርበኛል ማሚ ትሙት። ሌላ ሳቅ። ታዲያ ምን ችግር አለ? 22 አካባቢ ጥሩ የጾም ምግብ የሚያዘጋጅ ሬስቶራንት አውቃለሁ። አታስቢ፣ ሀሪፍ ምሳ ጋብዝሻለሁ። መንገድ እየመረጠ የጾም ምግብ ሰልችቶኛል። ሽሮ የሚባል ነገር እንዴት መሰለ ያንገሸገሸኝ። I'm tired of ሽሮ። ማሚ ትሙት ጾም ሳይፈታ ጥሬ ስጋ ሳልበላ የምሞት እየመሰለኝ እፈራለሁ። ቀይ ወንድ፣ ቀይ ስጋ፣ ቀይ wine፣ ቀይ ቀሚስ። ቀሚሷን በጣቶቿ እየነካካች ረጅም ሳቋን ለቀቀችው። አዟሪዎች የወሩን የቄጤማ መጽሔት እትም ይዘው ይመላለሳሉ።
የመጽሔቷ ሽፋን ላይ በቄንጥ ወገቧን በሁለት እጆቿ ጨምቃ የያዘች ሴት ትታያለች። የሽሮ ፍቅር ሊገለኝ ነው ከሚል ጥቅስ ጋር ሞዴል ማህሌት አበበ የሚል ጽሑፍ ከግርጌዋ ይነበባል። በመጽሔቱ ሶስተኛ ገጽ ላይ ደግሞ ቃለ መጠይቁ ይታያል። ወጣት ሞዴል ማህሌት አበበ የዚህ እትም የሀበሻዊት አምድ እንግዳችን ናት። ምንም እንኳን እዩኝ ለማለት ጊዜ ገና ነው በሚል ጽኑ አቋም በችኮላ ራሷን ወደ ህዝቡ ይዛ ለመውጣት ፈቃደኛ ባትሆንም ዝግጅት ክፍሉ ደጋግሞ በመሞከር ሳይሰለች ባደረገው ጥረት ሊሳካለት ችሏል። ከሞዴል ማህሌት ጋር የነበረን ቆይታ ይህን ይመስላል። እነሆ ይሄ መግቢያ ነው። ከዚያ ጋዜጠኛው ይጠይቃል፣ እሷ ትመልሳለች። ጥያቄና መልስ ይተካካል። ቃለ መጠይቁ ወደ 26ኛው ገጽ ይዞራል። እሷም አብራ ትዞራለች። ከሶስተኛ ገጽ የዞረ ይልና ጥያቄው ይቀጥላል። ቄጤማ፣ ለሴቶች ያለሽ አመለካከት ምን ይመስላል? ሞዴል ማህሌት፣ በእውነቱ ለሴት እህቶች ያለኝ አመለካከት እጅግ የተለየ ነው። ለምን እንደሆነ አይገባኝም። የሀገሬ ሴቶች ለዘመናት ያስተናገዱት ግፍ ሁሉ በእኔ ላይ የወረደ ይመስል ያሳምመኛል። ሴት ስትበደል ማየትም ሆነ መስማት ሰላም አይሰጠኝም። ሴቶች እድሉን ቢያገኙ ከወንዶች እኩል ስኬታማ መሆን እንደሚችሉ አምናለሁ። ቅድም እንደነገርኩ የጀመርኩት ፕሮጀክት አንዱ ዓላማም ይሄ ነው፣ ሴቶችን መደገፍ። ስራን ሳይንቁ parking ን በመሳሰሉ ሙያዎች የተሰማሩ ሴት እህቶቼን በተደራጀ ሁኔታ መደገፍ እፈልጋለሁ። ቄጤማ፣ እንጀራ ፍለጋ ወደ አረብ ሀገራት እየሄዱ ከፍተኛ ችግር ስለሚያጋጥማቸው የሀገራችን ሴቶች ምን ትያለሽ? ሞዴል ማህሌት፣ ይሄ እጅግ አሳሳቢ ጉዳይ ነው። እስኪ አስበው፣ በሰው ሀገር ደፋ ቀና ብዬ ሰርቼ ሰው ሆናለሁ፣ ቤተሰቦቼን እረዳለሁ ብለህ ከሀገር ወጥተህ ስትሰቃይ መኖር፣ ከዚያ ደግሞ ጥሪት መቋጠር ይቅርና አካል ጎሎ መመለስ። ይህን ተወው፣ ስንቶች ናቸው ከፎቅ የተወረወሩት? ጥሪት ቋጥራ ትመለሳለች ብለው በጉጉት ሲጠብቋት የኖረች ልጃቸውን አስክሬን የተቀበሉ እናቶች የሉምን? አይኖቿ እንባ አቀረሩ። ምን ብዬ ልግለጽልህ? ሰቆቃቸው ልክ የለውም። እኔ በበኩሌ እህቶቼን የምመክረው ምንም ይሁን ምን እንደ ሀገር እንደ ወገን የለም ብዬ ነው። ሁሌም ሳስበው ግርም ይለኛል። ለምንድን ነው ውጪ ውጪ የምንለው? የተሻለ ነገር እናገኛለን ብለው ጓግተው የሄዱ ስንትና ስንት ወገኖቻችን በባዕድ ሀገር crisis ውስጥ እንደገቡ እናውቅ የለም እንዴ? ደግሞስ ምን አጣንና? አይኖቻችንን መለስ አድርገን ማየት ብንችል እኮ አገራችን ከኛ ተርፎ ለባዕዳን የሚበቃ ሀብት አላት። እህቶቼ እባካችሁ ወደ ራሳችን እንመልከት። ቄጤማ፣ ማህሌት የተቸገረ ሰው አይታ ማለፍ አይሆንላትም፣ ገንዘብ ባይኖራት እንኳን እንባዋን ትመጸውታለች የሚል ነገር ሰምቻለሁ። እውነት ይሆን? ሞዴል ማህሌት፣ ደሞ ይሄን ማን ነገረ? መቼም እናንተ ጋዜጠኞች የማትፈለፍሉት ነገር የለም። እርግጥ ይህንን ጥያቄ እኔ ባልመልስልህ መርጥ ነበር። ካስገደድከኝ ግን አዎ፣ የተቸገረ ሰው ሲያጋጥመኝ ሳልረዳው ማለፍ አልችልም። ለሆነ ጉዳይ መድቤ ይዤ የወጣሁትን ብር ላገኘሁት ሁሉ መጽውቼ ባዶ እጄን የተመለስኩበት አጋጣሚ ብዙ ነው። ሰው ተቸግሮ አይቼ ጨክኖ ማለፍ አልችልበትም። ምናልባት በቦርሳ የያዝኩት ገንዘብ ትርፍ ነገር ልገዛበት ያሰብኩት ሊሆን ይችላል። ጎዳና ዳር ቆመው እጃቸውን የሚዘረጉልኝ የኔ ቢጤዎች ግን ትርፍ ነገር ፈልጎ አይደለም የሚለምኑኝ። ይህን እያወቅኩ ዝም ብሎ ማለፍ አይሆንልኝም። ጥያቄያቸው የሎሽን አይደለማ የቁራሽ ዳቦ እንጂ። ሳቅ ተናነቃት። ቄጤማ፣ ከወንድ ልጅ ውበት የበለጠ የሚስብሽ ምኑ ነው? ሞዴል ማህሌት፣ ይሄ ነው ለማለት አልችልም። እንደኔ እምነት መርዘምና ማጠር፣ መቅጠንና መወፈር፣ መቅላትና መጠየም ሁሉም ውበትን መለኪያ ሚዛኖች ሊሆኑ አይችሉም። ከተክለ ቁመናና ከውጫዊ መልክ አልፎ የሚለካ ነው የእኔ ሚዛን። አንዳንዴ ቅላቱ አፈዘዘኝ፣ ቁመቱ በቁሜ ጣለኝ፣ አቤት አይኖቹ ምናምን ሲሉ ስሰማ በጣም ይገርመኛል። ግርምቷን ሳትጨርስ ፎቶግራፏ ጣልቃ ይገባል። እሷ ትቀጥላለች። ረዘመ፣ አጠረ፣ ወፈረ፣ ቀጠነ እያሉ የወንድን ውበት መለካት አይመቸኝም። Serious ውበት ምንድን ነው? ውበት ቦታው የት ላይ ነው ብሎ መጠየቅ ያስፈልጋል። ለእኔ ውበት ቁመት የላትም፣ በሜትር አትለካም። የትከሻን ስፋት፣ የወገብን መጠን መስፈር የልብስ ሰፊ ስራ ነው ብዬ ነው የማምነው።
ስለ ወንድ ልጅ የጥርስ አደራደር ሳስብ ስራ የፈታች ነቃሽ የሆንኩ ይመስለኛል። እኔ እንደማስበው ውበት ከውስጥ ናት። ቄጤማ ምን አይነት ሙዚቃ ያስደስትሻል? ሞዴል ማህሌት ቅድም እንዳልኩ ወደ ራስ የመመለስ ጉዳይ ነፍሴን ሁሌም እንዳሰቃያት ነው ያለሁት። ወላጆቼ በስራ ምክንያት ከክፍለ ሀገር ወደ አዲስ አበባ ከመጡ በኋላ ነው የተወለድኩት። አዲስ አበባ ነው ያደግኩት። አዲስ አበባ ደግሞ ተወልዶም ተሰዶም የመጣ አበሻ ሲችል ትኬት ቆርጦ ሳይችል በልቡ ሰማይ አቋርጦ ከራሱ የሚያመልጥባት ከተማ ናት። እዚች ከተማ ውስጥ ነው ያደግኩት፣ ከራስ በሚያመልጡባት፣ ብዙዎች የራስን የናቁባት፣ የሌላን የሚናፍቁባት። ይህም ሆኖ ግን እኔ ከነዚህ ከብዙዎች ሰልፍ ውስጥ እንዳልገኝ ሌት ተቀን የምተጋ ሰው ነኝ። አገሬን ጥዬ መብረርም I believe I can fly እያልኩ የሰው ሀገር ናፍቆቴን በሰው ሀገር ዘፈን መወጣትም አልሻም። ልቤ ወደ ራሱ ነው የሚገሰግሰው። ጆሮዬ ለራሴ ዜማ ነው የሚከፈተው። አገርኛ ሙዚቃ ነው ለልቤ የሚመጥነው። የባህል ሙዚቃ ሳዳምጥ ወደ ራሴ መመለስ እጀምራለሁ። ከአዝማሪው ፊት በቆምኩበት ቅጽበት ሰው መሆኔን እረሳለሁ። ስጋዬ ድንገት ይገፈፍና ነፍሴ ብቻዋን ትቀራለች። ጅማት ነፍሴ መሰንቆ ላይ ተወጥራ ትገዘገዛለች። You feel it? እኔ እንደዚያ ነው የሚሰማኝ። እኔ መሰንቆ ላይ ተወጥሬ የምገዘገዝ ጅማት ነኝ። ከፈረሶች ጭራ ተነቅዬ የተፈተልኩ ነኝ። እዚያ ካሉት ፈረሶች ክፍለ ሀገር፣ ገጠር፣ ትክክለኛው ቤቴ መነሻዬ። እስኪ ዋሽንግተንን አስብ። Wow! አንዳንዴ ምን ብዬ እንደማስብ ታውቃለህ? ከሙሴ በትር ተቆርጠው የተጣሉ አንጓዎችን የሀገሬ እረኞች ሳያገኟቸው አይቀሩም እንዴ? ይመስላል እኮ እረኞች ከሙሴ በትር ተርፎ ያገኙትን ሸምበቆ በፍም ነድለው ዋሽንግተንን የሰሩ ይመስለኛል። እሱ ባህሩን ከፍሎ መንገድ ከፍቶ እንዳሻገረው እረኛም በበትሩ ትራፊ አንጓዎች ተአምር መስራት የቻሉ ይመስለኛል። ትንፋሻቸውን የሚያንቆረቁሩበት የዋሽንት ቦይ እኮ ባህሩንም ተራራውንም ሰማዩንም መሃል ለመሃል ከፍሎ ሩቅ የሚያሻግር ተአምረኛ መንገድ ነው የምለው ገባ። ክራሩ፣ ዋሽንቱ፣ መሰንቆ ሁሌም መንገዶቼ ናቸው ወደ ራሴ የምመለስባቸው። ማሪቱ ለገሰን እኮ በጆሮዎቼ ብቻ አይደለም የምሰማት፣ በአፍንጫዬም በምላሴም ነው ድምጿን የማጣጥመው። ገና አምባሰል ብላ ስትጀምር ጆሮዎቼ ይቆማሉ፣ ክንፍ ሆነው ግራና ቀኝ ይዘረጋሉ። ትንፋሿ ሲያረግባቸው ወደ ገጠር ይዘውኝ ይከንፋሉ። ወደ ገጠር፣ ወደ ማሚ ሀገር፣ ወደ መፍለቂያዬ። የአምባሰል ማር ቆራጭ ስትለኝ እኮ የአፍንጫዬ ቀዳዳዎች የበለጠ ይሰፋሉ። የከብቱን በረት ጠረን ያነፈንፋሉ። ማሪቱ እንደ ስሟ ማር እኮ ናት ለኔ፣ በምሳሌ ማጣጥማት። ጋዜጠኛው ይጠይቃል፣ እሷ ትመልሳለች። መልሶ ይጠይቃል። ጠይቆ ሳይጨርስ ገጹ ያልቃል። ወደ 16ኛው ገጽ ይዞራል። ቄጤማ ሲሉ ይደመጣሉ። የአንቺ የምግብ ምርጫ ምን ይመስላል? ሞዴል ማህሌት በጣም የሚገርመው እኔ ለምግብ ብዙም ዴንታ የለኝም። ሜኑ ከሚደረድሩት የሆድ ምግቦች ይልቅ ኑሮ ላይ የሚሰለፉት የመንፈስ ምግቦች ናቸው የሚያጓጉኝ። እነሱን ስመገብ ነው ውስጤ የሚጠግበው። ያም ሆኖ ግን ምረጭ ብለህ ካስገደድከኝ ለሆድ ከሚሆኑ ምግቦች እንደ ትኩስ ሽሮ የሚመቸኝ ነገር የለም። ትኩስ ሽሮ ነፍሴ ነው። አሁን አሁንማ የሽሮ ፍቅር ሊገለኝ ነው። ቄጤማ ለማህሌት እውነት ማለት ምን ማለት ነው? ሞዴል ማህሌት Well እንግዲህ በመካከል የሪል ኮስሞቲክስ ማስታወቂያ በሳጥን ውስጥ ሆኖ ይመጣል። ብጉርና ማዲያት የሚያጠፉ treatment ኦች አሉን። ለፊቶ ቆዳ ተስማሚ በሆኑ ቅባቶች የተሻለ ገጽታን ይጎናጸፉ። ስላዳመጣችሁ እናመሰግናለን። ሌሎች ትረካዎችን በማዳመጥ ከኛ ጋር ይወዳጁ።